ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? የመቄዶንያው ሌተናል ኮሎኔል ካሳሁን ትርፌ፣ የመቄዶንያው ቢንያም በለጠ ከጎዳና ላይ ታደጋቸው ሌተናል ኮሎኔል ካሳሁን ትርፌ ትዝታዎች። የመቄዶንያው ቢንያም በለጠ ከጎዳና ሕይወት የታደጋቸው ቀድሞ ወታደራዊ መረጃና ደህንነት ከፍተኛ መኮንን የነበሩትን ነፍስሄር ሌተናል ኮሎኔል ካሳሁን ትርፌን በተመለከተ አጫጭር መረጃዎችን ለማካፈል ሞክሬያለሁ። በዚህ በዛሬው ጽሑፌ ስለ ኮሎኔል ካሳሁን ትርፌ ተወለዱት በሰሜን ሸዋ ደብረ ብርሃን ከተማ በ1939 ዓ.ም ሲሆን የአንደኛና ሁለተኛ ደረጃ ትምህርታቸውን በአጼ ዘርዓ ያዕቆብና በልጅ ኃይለማርያም ማሞ ትምህርት ቤት ነው የተከታተሉት። በሁለተኛ ደረጃ መልቀቂያ ፈተና ከፍተኛ የሆነ ውጤት ያስመዘገቡት የ17 ዓመት ወጣት ካሳሁን በጊዜው የላቀ ውጤት ያመጡ ተማሪዎችን ወደሚላኩበት ወደ ሐረር የጦር አካዳሚ ለ3 ዓመት ወታደራዊ ስልጠና ገቡ። ኮሎኔል ካሳሁን ስለ ሐረር የጦር አካዳሚ ትምህርት ቤት የትምህርት አሰጣጥ ጥራት፣ ብቃትና አካዳሚው ስለነበራቸው ቆይታ ሲያጫውቱኝ አካዳሚው ከ military science በተጨማሪም እንግሊዝኛና ፈረንሳይኛ ቋንቋ፣ ከሳይንስ ትምህርቶችም ሂሳብና ፊዚክስ፣ ከ social science ደግሞ ኢኮኖሚክስ፣ ህብረተሰብና የታሪክ ትምህርት ጭምር ይሰጥ ነበር ብለዋል። ኮሎኔል ካሳሁን ከእሳቸው ጋር የነበሩትን አሰልጣኝ ጓደኞቻቸውንና መምህራኖቻቸውን ሲያስታውሱም ከፍተኛ የሆነ ኢትዮጵያዊ ስሜትና ወኔ ያላቸው፣ military science ና በወታደራዊ ዲሲፕሊን ታነጹ፣ ለሀገር ለወገንና ክብር ተቆርቋሪ የሆኑ ሰልጣኞችና መምህራን ነበሩ። በሐረር የጦር አካዳሚ ኮሎኔል ካሳሁን ከሐረር አካዳሚ ተመርቀው ከወጡ በኋላ በምክትል መቶ አለቅነት በጊዜው በተሰጣቸው ወታደራዊ ግዳጅ መሰረት ለ2 ዓመት አገልግሎት ወደ ኦጋዴን ተላኩ። በዚያም የአንበሳው ክፍለ ጦር 22ኛ ሻለቃ ጦርን ተቀላቀሉ። በኦጋዴን የ2 ዓመት ወታደራዊ ግዳጃቸውን ከጨረሱ በኋላ ወታደራዊ መረጃና ደህንነት ትምህርት specialize ለማድረግ ወደ ሆለታ ገነት ጦር አካዳሚ አቀኑ። ሆለታ አካዳሚ ለአንድ ዓመት ስልጠና የወሰዱት ኮሎኔል ካሳሁን ከዚህ በኋላ ዋና ስራቸው የነበረው ወታደራዊ መረጃና ደህንነት ስራ ነበር። ኮሎኔል ካሳሁን ከሆለታ ገነት ስልጠናቸውን ካጠናቀቁ በኋላ ዳግመኛ ወደ ኦጋዴን ገላዲ በመመለስ በሶስተኛ ሻለቃ ውስጥ በመረጃ መኮንነት ማገልገል ጀመሩ። በ1966 ዓ.ም መጨረሻ አካባቢም ወደ ሐረር ክፍለ ጦር መምሪያ በመምጣት የክፍለ ጦሩ የደህንነት security officer በመሆን ስራቸውን ቀጠሉ። ኮሎኔል ካሳሁን ትርፌና የሶማሌ ወረራን በጨረፍታ። በሀገሪቱ ውስጥ ንፋስ እየነፈሰበት በነበረበት በ1960ዎቹ በሀገራችን ምስራቃዊ ክፍል የምትገኘው ሶማሊያ በተለያዩ ጊዜ ወደ ኢትዮጵያ ግዛት በመግባት የደፈጣ ጥቃት በማድረግ ትንኮሳ ታድርግ እንደነበር ይታወሳል። ሶማሊያውያን አሉን ኮሎኔል ካሳሁን በሌላ በኩል ደግሞ በዲፕሎማሲው መስክ የግዛት ይገባኛል ጥያቄያቸውን ለአፍሪካ አንድነትና ለዓለም አቀፍ መንግስታት ድርጅት ድረስ በማሳወቅ በኢትዮጵያ ላይ ጫና በመፍጠር ታላቋን ሶማሊያን የመፍጠር ቅዠታቸውን እውን ለማድረግ ሩጫቸውን ተያያዙት። የዚያን ጊዜዋ ሶማሌ ከአሜሪካና ከራሻ ባገኘችው ከፍተኛ የሆነ የጦር መሳሪያ እርዳታ ከ1966 አብዮትና ለውጥ በኋላ ሶማሊያ በምስራቅ የሀገራችን ክፍል እስከ ኦጋዴንና ሐረር ድረስ ዘልቃ በመግባት የደፈጣ ጥቃት ሰነዘረች። የሶማሌ ጥቃት በለውጥ ግርግርና ገና ለመረጋጋት ላይ ለነበረች ሀገራችን ኢትዮጵያና ወታደራዊ የደርግ መንግስት እንደ ዱብዳ ነበር ይሆን ነበር። ይህንንም ኮሎኔል መንግስቱ የሶማሌ ወረራ ወደ ኋላ ተጉዘው ሲያስታውሱ በወቅቱ ኮሎኔል ካሳሁን በምስራቅ ግንባር ዋና ስራቸው የነበረው የጦር መረጃ መሰብሰብና የአየር ላይ ቅኝት ይህን በማድረግ የጠላትን እንቅስቃሴና የማጥቃት እርምጃ ቀድሞ ለወገን ሰራዊት መረጃ በማቀበል ለሰራዊቱ የማጥቃትና የመከላከል እቅድ መንደፍ ነበረ። ሶማሊያ በኦጋዴንና በካራማራ ግንባር ስትልካቸው የነበሩትን የጦር ጀቶች፣ ሚግ አውሮፕላኖችና ሚሳይሎች በአየር ላይ ያሉ በማጋየትና በማምከን ረገድም ተሳትፏቸው የላቀ ነበር። እንዲሁም በረቀቀ ሚስጥራዊ ተልእኮዎች፣ ኦፕሬሽኖች ወደ ጠላት ገዢ መሬቶች ጭምር ሳይቀር በመግባት ከፍተኛ የሆኑ ወታደራዊ መረጃዎችን በመሰብሰብና መተንተን፣ የአየር ላይ ቅኝት በማድረግ አኩሪ የሆነ ሀገራዊ ግዴታቸውን በድል ተወጥተዋል። የሰማዩ ነብር በመባል የሚታወቁትን የኢትዮጵያ አየር ኃይል ባልደረባ የነበሩትን የጦር ጀት አብራሪው ኢትዮጵያዊ ጀግና ጀነራል ለገሰ ተፈራ የሶማሊያን የአየር ኃይል ከጥቅም ውጪ እንዲሆን በማድረግ ረገድ ለሰሩት ጀግንነትና ለከፈሉት መስዋዕትነት የነኮሎኔል ካሳሁን ትርፌ የሥራ ባልደረቦቻቸው ሚና ከፍተኛ ነበር። በወቅቱ የኢትዮጵያ ጦር በሐረርና በኦጋዴን ግንባር የነበረው ጦር ኃይል ያለውን ኃይል ሁሉ አስተባብሮ የሶማሊያን ወራሪ ኃይል ተቋቁሞ ለመመከት ችሎ ነበር። በኋላም ደርግ በክተት ዘመቻ በታጠቅ የጦር ማሰልጠኛ ለ3 ወራት ያሰለጠናቸውን የሚሊሻ ሰራዊት ዓለምን ባስደነቀ ኢትዮጵያዊ ወኔና በአድዋ የጀግንነት መንፈስ የእናት ሀገር ኢትዮጵያን ነጻነት፣ ሉዓላዊነት በደማቸው ለማስከበር ወደ ምስራቅ ግንባር ተመሙ። እንዲሁም ከሶሻሊስት ወዳጅ ሀገሮች ከኩባ፣ ከየመን፣ ከኮሪያ፣ ከዩጎዝላቪያ፣ ከሶቪየት ህብረት በተገኘ የጦር መሳሪያ እርዳታና ወታደራዊ ኃይል ድጋፍ የሶማሊያ ጦር በኢትዮጵያውያን ጀግኖች አይቀጡ ቅጣት ተቀጥቶ ዳግም ላያንሰራራ አከርካሪውን ተመትቶ በመጣበት እግሩ ሽንፈትን ተከናንቦ ወደ አገሩ ተመለሰ። ዳግማዊ አድዋ በሆነው የካራማራ የጦር ግንባር የዚያድ ባሬ ታላቋን ሶማሊያን የመፍጠር ከንቱ ምኞትም በኢትዮጵያውያን ጀግኖች ተጋድሎ የሞት ቅዠት ሆኖ ቀረ። የደርግ ወታደራዊ መንግስት የምስራቁ ድል በሰሜን ይደገማል በሚል መፈክር ፊቱን ወደ ሰሜን ጦር ግንባር ማዞረ። የምስራቁ ግንባር ጦርነት በኢትዮጵያ አሸናፊነት በድል ከተደመደመ በኋላ ኮሎኔል ካሳሁን በሐረር ከቤተሰቦቻቸው ጋር ለጥቂት ሳምንታት ቆይታ ካደረጉ በኋላ በቀጥታ የተላኩት ወደ ሰሜን ኢትዮጵያ የኤርትራ የጦር ግንባር ነበር። ኮሎኔል ካሳሁን በኤርትራ በአቆርዲት፣ በከረንና በመጨረሻ በናቅፋ ግንባርን ተሳትፈዋል። ይህ ሪያሊቲ ሚዲያ ነው።